ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ አድማጮች፣ የዩቲዩብ ተከታታዮች ሰላም እንዴት ናችሁልኝ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። እንግዲህ በሀገራችን በሃጫሉ ሞት የተነሳ እንግዲህ ብዙ ወገኖቻችን ሞት ምክንያት ሆኗል። እንግዲህ 156 ሰው ህይወት አልፏል። እንግዲህ የሃጫሉ ሞት ተከትሎ ማለት ነው። በጣም ያሳዝናል። ለሞቱት ወገኖቻችን ነፍስ ይማርልን እላለሁ። ነፍስ ይማርልን። በጣም ነው የሚያሳዝነው። አብዛኛው በርከት ያሉ ንብረቶችም ወድመዋል። በጣም ነው የሚያሳዝነው፣ ልብ የሚነካው ማለት ነው። እንግዲህ እንደምታውቁት የሃጫሉ ሞት እንግዲህ መሰረት ተደርጎ ነው ሁሉ ህዝብ የሞተው። ሃጫሉ እንግዲህ ለኦሮሞዎች ብቻ አይደለም፣ ለሞላው ኢትዮጵያኖች፣ ለሁላችን ኢትዮጵያኖች ወንድማችን ነው። በሞቱ በጣም ተጸጽተናል። ልባችን ተሰብሯል፣ ልባችንም ተነክቷል ማለት ነው። ለምን ብሔር አይደለም እዚህ ጋር ብሔር ሳይሆን ማን እራስ ሰው በመሆኑ ራሱ ልብ ይነካል። ይህ ሁሉ ውድመት ከመናወድም ይልቅ ሰላማዊ ሰልፍ ወጥተን የገደለ ሰው በሕግ ይጠየቅ ማለት ሲገባን የሰው ነፍስ ማጥፋት ምን አስፈለገ? ምን ያስፈልገዋል? ምን ኦሮሞ ክልል ዛሬ ነው እንዴ የሰው ነፍስ መጥፋት የጀመረው? ምን ነው ህዝብን ያገለገሉ ስንት ባለስልጣኖች ሲሞቱ ለምን ወጥታችሁ አልጮኻችሁም? እንደ የቀበሌ አመራር፣ የዞን አመራር በየቀኑ አንድ ህይወታቸው የሚያልፈው ባልታወቀ ታጣቂ ሞተ አይደል የሚባለው? ለምን ያን ወጥታችሁ አልጮኻችሁ? ለምን ያን ወጥታችሁ ህዝባችን ያገለገለኛን ያገለገሉ ናቸው ለመሞት የለባችሁም ብላችሁ ለምን አልጮኻችሁም? ለምን እነዛም ሰው ናቸው። ሃጫሉን የወለደች እናት እነዛንም ወልዳለች። ሃጫሉን የወለደች እናት 190 መቶ ይቅርታ 156 ሰው የወለደች እናት ናት። 156 ሰው የሰው ህይወት መጥፋት ማለት ምን ማለት ነው? ለምንድን ነው ቆም ብለን የማናስበው? ምን ነው እህቶቻችን ሲታፈነው የት እንደደረሱ እስካሁን መች ተገኙና? ለምን ለእነሱ አልጮህንም? እነሱም እኮ ሃጫሉን የወለደች እናት ወልዳለች። ለምን አንጮህም? ለምን አንተባበርም? ለምን አንድ ላይ አንድ አንሆንም? አንድ ነገር ሲመጣ ለምን በህብረት በአንድ ላይ ወተን አንጮህም? ለምን ህግ ይስፈን ለምን አንልም? ሰው ግደሉ፣ የሰው ህይወት አጥፎ የሰው ንብረት አውድሙ ከማለት ለምን ህግ ይስፈን ብለን አንጮህም? እንዴ እነ ስመኘው ሲሞቱ ምን ተብሏል? ምን ሆነ? ስንት ባለስልጣን የዛሬ ዓመት ሲሞት ምን ተደረገ? እንዴ የሰው ህይወት ጠፍቷል? የሰው ንብረት ወድሟል? አልወደምም። አይታችኋል። በሰላማዊ ሰልፍ ነው፣ ሰላማዊ ሰልፍ በስርዓት ሰላማዊ ሰልፍ አድርገው ነው የገቡት። እህት ወንድሞቻችን ሲታፈኑ አሁንም ማለት እንደታፈኑ ናቸው፣ አልተለቀቁም። ለእነሱ ምን ጮህነ ጮህነ እንዴ? ሚዲያ ላይ ወጥተን አፋችን ከፈትን እንዴ? በፍጹም። ለምን ዘረኝነት ተኮር እናደርጋለን? ለምን አንድ ነገር ኮሽ ባለ ቁጥር ወደ ዘረኝነት እንወስደዋለን? ለምን አንድ አንሆንም? ለምን ሁሉ ንብረት ይወድማል? ለዛውም በኢትዮጵያ ኑሮ እንዴ ምንድን ነው ቶክ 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 በምትሉት እየወጣችሁ የምትተከተኩት ምን ናችሁ ነው? ሴትም አንቺ አገር የለቀቅሽው ልትሰሪ አይደል እንዴ? ስራሽን በስራ ስሪያ። እንዴ ይህ ገና የማዳም እንትን ተመቸን ብላችሁ አትጩሃ፣ አፋችሁን አትክፈቷ። እንዴ ስርዓት ይኑረን። ኢትዮጵያ ትውደም፣ ኢትዮጵያ አጠፋ መቼም አጠፋም። ጣሊያን እንኳን ያሁሉን ጦር ይዞ ገብቶ ጣሊያን ኢትዮጵያን አላጠፋትም። ጣሊያን እንኳን በአረብ ሴት በአረብ ሰራተኛ አፍ ማለት ነው። ኢትዮጵያ መቼም አጠፋም። መቼም መቼም አንድ ትኖር አንድ እንሆናለን። ሲሆን ደግሞ ፈጣሪ ከፈቀደ ደግሞ አንድ ይሆናል። ይህ አሁን የሚጮኸው ሁሉ አንድ ይሆናል። መቼም አትጠፋም ኢትዮጵያ ለዘላለም ትኖራለች። ለምን አንድ አንሆንም? ለምን በማንኛውም ሰው ላይ አንድ ነገር ሲፈጠር በብሔር ተኮር ሳይሆን አንድ ነገር በአንድ ክልል ሲፈጠር ለምን አንዱን አንጮህም? ለምን ይፈጠራል? ለምን አንጮህም? ብሔር ተኮር አድርገን ከምንጮህ ለምን?
አንድ እንሁን። ምን ኦሮሞ ክልል ዛሬ አይደለም እኮ መሞት የጀመረው፣ በየቀኑ ነው እንግዲህ ባለ ህዝብን ያገለገለ በየቀኑ ነው እንግዲህ መስዋዕት የሚሆን ያለው። ለምን አንጮህም? አብረን ለምን አንጮህም? ተረጋግተን ስራችን እንስራ። ስራችሁን ስሩ፣ ሴቶች በተለይ።
ደግሜ የሃጫሉን ነፍስ በገነት ያውልልን እላለሁ። ሲቀጥል ለዚህ comment መልስ መስጠት ፈልጋለሁ። ለዚህና ለመሰሎቻችሁ ጠባብ አስተሳሰብ፣ እንደ ዶሮ ቂጥ የጠበበ ጭንቅላት ላላችሁ ማለት ነው። በየቲክቶኩ አሁን ገብታችሁ ለምትግማሙ ለምታስመስሉ ማለት ነው፣ ለእናንተ መልስ መስጠት ፈልጋለሁ። ኢትዮጵያ ሰላሟን ያጣችሁ አሁን ነው እንዴ? በሃጫሉ ሞት እኮ አይደለም። ስንት ጀግኖች፣ ስንት ኢንጂነር ስመኝን የመሳሰሉ ደማቸው ደመከልብ ሆኖ እናቶቻችን በሚያለቅሱ ሰዓት አንድ ሽም ወተሽ ቲክቶክ ላይ አልተነፋረቅሽም ነበር። ዛሬ ግን አራገብሽው። ዘረኝነት እስከ መቼ? እስከ መቼ? አጫሉ እኮ ማለት እኮ የአንድ የኦሮሞ ብቻ አይደለም፣ ኢትዮጵያዊ ነው። ገባችሁ? እንደ ኢትዮጵያዊነታችሁ ደግሞ ሁላችንም ነው ያዘን ነው። ስለዚህ ይሄ አገር የሚያምስ፣ አገር እንደዚህ የሚያበጠር ነገር አታምጡ። ይሄ የማዳም ዋይፋይ ያለ ብላችሁ አትንበጠራረቁ። ዛሬ አንቺ ገረዳም፣ ዛሬ ደፍሬ ገረድ እላችኋለሁ እንደናንተ አይነት ዘረኞችን ማለት ነው። ዛሬ እናንተ እዚህ የማዳም ዋይፋይ በነጻ ተገኘ ብላችሁ ብታበጣብጡ ቤተሰባችሁን አስቡ። Okay፣ አገራችሁን ሰላም አትንሱ እባካችሁ።